ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
እንደምን አምሽታችኋል አድማጮቻችን። የዕለተ ረቡዕ ምሽት የቢቢሲ አማርኛ ፕሮግራም ተጀምሯል። በዛሬው ፕሮግራማችን ጠቅላይ ሚኒስትር አብይ አህመድ በኬንያ እያደረጉ ስላለው ይፋዊ የስራ ጉብኝት፣
This new infrastructure will bring the two family which is living in two countries to come together and to tap untapped potential.
በማይካድራ የዛሬ ወር የሆነው ምን ነበር? የተጎጂ ቤተሰቦችን አነጋግረናል።
በጣም ነው የምትባትተው፣ ትቃዣለሽ። እንደውም የተኛ ሰው ሁሉ ሌሊት እያበራሽ በባትሪ ታያለሽ ለራሱ ማለት ነው። አባቴ የት አለ፣ አባቴን አድኝልኝ ምናምን ነው የምትለው ለራሱ ማለት ነው።
በመቀለ አይደር ሆስፒታል ያለው ሁኔታ አስጊ ደረጃ ላይ ስለመድረሱ እንዲሁም ሌሎች ጥንቅሮችን ይዘናል። ፍሬሕይወት ካሳ በማቅረቡ አብሬያችሁ ቆያለሁ። መልካም ጊዜ። ጠቅላይ ሚኒስትር አብይ አህመድ የ2 ቀናት ይፋዊ የስራ ጉብኝት ለማድረግ ዛሬ ኬንያ ገብተዋል። ጠቅላይ ሚኒስትሩ በቀዳሚነት ያቀኑት ሁለቱን ሀገራት ወደምታዋስነው የድንበር ከተማ ሞያሌ ነበር። እዚያም የኬንያው ፕሬዝዳንት ኡሁሩ ኬንያታ ተገኝተው አቀባበል አድርገውላቸዋል። ሁለቱ መሪዎች ሞያሌ ላይ ያለውን የድንበር መተላለፊያ መርቀውም ከፍተዋል። ባልደረባችን ያደታ ብርሃኑን ከስፍራው በስልክ አግኝተነው ነበር። ያደታ፣ እንደው በአጠቃላይ ድባቡ ምን ይመስል እንደነበር እስኪ ንገረን።
በጣም ያምር ነበር። በጠዋት ስንደርስ ያው ሞያሌ ትንሽ ሞቃት ስለሆነች ሰውም ፕሮግራሙን ቶሎ ለመጨራረስ የተጠዳደፉ የሚመስሉ ነበር። ግን ደስ የሚል ድባብ ነበረ። መዝሙሮች ሲዘመሩ ነበር። እንግዶቹን ለመቀበል ሪባኑ ምኑ ምኑ ሲዘጋጅ ደስ የሚል ድባብ ነው የነበረው። ህዝቡም እንግዲህ ፈገግታ ፊቱ ላይ ይታይበት ነበር። ደስ የሚል ድባብ ነበረው።
ጠቅላይ ሚኒስትር አብይ አህመድ እና የኬንያው ፕሬዚዳንት ኡሁሩ ኬንያታ የመተላለፊያ ድንበሩን የፍተሻ ጣቢያ መርቀው ከፍተዋልና ይሄ መተላለፊያ ድንበሩ መከፈቱም ለሁለቱ ሀገራት ምን ፋይዳ ይኖረዋል ነው የተባለው?
ይህ መንገድ 1000 ኪሎ ሜትር ገደማ የሚረዝም ነው። ከኢሲዮሎ በኬንያ በኩል እስከ ሞያሌ እንዲሁም ደግሞ ከሞያሌ እስከ ሐዋሳ ድረስ 500-500 ኪሎ ሜትር ገደማ የሚረዝም ነው። ሲጀመርም ምስራቅ አፍሪካን እና ኢትዮጵያን ከኬንያ ጋር በተለይም የማገናኘት ዓላማ ነው ያለው። እንዲሁም ደግሞ ዘለግ ሲል እስከ ደቡብ አፍሪካ ድረስ ተጉዞ በዚህም በኩል እስከ ግብጽ ድረስ ሊሄድ እንደሚችል ነው ታቅዶ የተነሳው እና አሁን የዚህ የሁለቱ ሀገራት ድንበር መከፈቱ ህዝቡ እንግዲህ እርስ በርስ የሚገበያይ ንግዶችን የሚያካሄድ ህዝብ ነው የሁለቱ ሀገራት ህዝብና ኢኮኖሚያዊ ጠቀሜታው በጣም ከፍተኛ እንደሆነ ነው ሁለቱ መሪዎች የተናገሩት።
This new infrastructure will bring the two families.
ይህ አዲስ መሰረተ ልማት በሁለት ሀገራት የሚኖሩ ሁለት ቤተሰቦችን በማስተሳሰር ያልታዩ መልካም አጋጣሚዎችና ቱሪዝምን ጨምሮ በርካታ ማህበራዊ፣ ንግድና ኢኮኖሚያዊ እድሎች ተጠቃሚ እንዲሆኑ እድል ይፈጥራል።
So many other social aspects, including tourism.
We have the same aspirations on that.
በሁለቱ አገራት መካከል ነፃ የንግድና ኢንቨስትመንት ከባቢን ለመፍጠር ተመሳሳይ ፍላጎት ነው ያለን። የሁለቱ አገራት የሁለትዮሽ ግንኙነት እያደገ ነው። ይህ ፕሮጀክት ሲጠናቀቅም ከዚህ በላይ እንደሚያድግ እምነት አለን። በሚቀጥለው የአዲስ አበባ ጉብኝቴ ከናይሮቢ ወደ አዲስ አበባ የምሄደው በዚሁ መንገድ ነው።
All the way to Addis Ababa.
በዚህ የመተላለፊያ ድንበር እንግዲህ የጸጥታ ችግሮች እንዳሉ እንደው ከዚህ ቀደም ይሰማሉ። ይህንንስ ችግር ለመፍታት ሁለቱ መሪዎች ምን ያሉት ነገር አለ?
መሪዎቹ አተኩሮ የተናገሩት ይህ አካባቢ የደህንነት ችግር እንዳለበት ግልጽ ነው። ሁለታችንም በየፊናችን ተረባርበን እዚህ አካባቢ ላይ ደህንነትን ለመበጥበጥ የሚንቀሳቀሱ የሽብር ቡድኖችን በጋራ ሆነን ልናስወግዳቸው ይገባል። እንግዲህ ልብ ብላችሁ እንደምታዩት እነዚህ ቡድኖች ባይኖሩ፣ ሰላም ባይበጠበጥ ኖሮ ምን ያህል ደስታና ልማት ሊኖር እንደሚችል በቀላሉ ከዚህ የመንገድ ምርቃትና የድንበር መክፈት ስነስርዓት ላይ መረዳት ትችላላችሁ። ፊቶቻችሁን ማየት ብቻ በቂ ነው የሚል ንግግር ተናግረዋል ጠቅላይ ሚኒስትር አብይ አህመድ።
እዚያው ሞያሌ ያነጋገርናቸው ነዋሪዎችም ድንበሩ በመከፈቱ የተሰማቸውን ደስታ እንዲህ ሲሉ ገልጸዋል።
እኔ ብዙ በንግድና ተሽከርካሪ ሹፌር ሆኜ ነው የምተዳደረው። በበኩሌ ብዙ ድርጅት ነው የምሰራው። ሞባይል ቤት አለኝ። ብዙ ደንበኛ አጥቻለሁ፣ ተዘርፌያለሁ። ካጣሁት ወዲህ ነው ይሄ ባጃጅ ሹፌርና ጀመርኩት። እንግዲህ አሁን በጣም ደስ ብሎኛል። አሁን በዚህ ዛሬ በደስታ እንግዲህ እንደምታየው ነው ሁሉ ነገር ማንኛውም ሰው ደስተኛ ነው እየሰራ ያለው።
የሚያስፈራ ነበረ። አንዳንዴ በቃ በዛ በቅ ምናምን እያሉ በዛ በጫካ በላይ በምንሄድበት በታችና በላይ ትንሽ ያስፈራል መንገዱ። እንደውም የሆነ ሰዓት ላይ እኮ ሌሊት 6 ሰዓት 7 ሰዓት ድረስ በቃ ተኩስ ምናምን ይኖራል። አሁን ግን እሱ ያው በአሁኑ ሰዓት ላይ እኔም ብቻ እንዲሁ ከቀጠሉ፣ ኃይለኛ security ካረጉ እሱ ነገር የሚቀር ነገር ይመስለኛል። በአሁን እንደዚህ ከቀጠሉ ማለት ነው።
በውስጡ በርካታ እቅዶችን ያቀፈው የላሙ ወደብ ፕሮጀክት በጉብኝቱ ሰፊውን ቦታ እንደሚይዝም ተገልጿል። ይህ ፕሮጀክት ኢትዮጵያን፣ ኬንያንና ደቡብ ሱዳንን የሚያስተሳስር ግዙፍ ፕሮጀክት እንደሆነ ይነገራል። እንግዲህ የመተላለፊያ ድንበሩን መርቀው ከከፈቱ በኋላ ሁለቱ መሪዎች ወደ ላሙ ወደብ ማቅናታቸውን ዘጋቢያችን ነግሮናል። በኢትዮጵያ ሰሜን ምዕራብ ክፍል ውስጥ በምትገኘው የማይካድራ ከተማ ጭፍጨፋ ከተፈጸመ ዛሬ ልክ አንድ ወር ሆነው። የሰብአዊ መብት ቡድኖች እንዳሉት በጥቃቱ ከ600 በላይ ሰዎች ተገድለዋል። ለመሆኑ ያን ዕለት የሆነው ምንድን ነው?
ያው በአሰቃቂ ሁኔታ ነው ግድያ የተፈጸመባቸው። ከቤት እየከፈቱ ነው መግደል የጀመሩት፣ እያስከፈቱ በገጀራ እየመቱ ቤቱ ማለት ነው።
ድምጿን የሰማችኋት ሴት የሺ ላቀ ትባላለች።
ባለቤቴ በቤት ነው የነበረው። ቀኑ ሙሉ 30 ነው፣ ጥቅምት 30 ነበረ። እንደዚህ አይነት በአሰቃቂ ሁኔታም ይገላሉ ብለንም አላሰብንም እኛ ሲጀመር ማለት ነው። አብረን ነው የምንበላው፣ አብረን ነው የምንጠጣው እስካለን ጊዜ ማለት ነው። ግን መጨረሻ ላይ በቃ እሱም ያው ቀን 6 ሰዓት ላይ ውሎ መጣ። እዛ ሮንድ ሲጠብቅ ውሎ አብሯቸው። ከዛም በኋላ የትም አልወጣ፣ ከቤት ነው የዋለው። 11:30 ምናምን ይሆናል ብዬ አስባለሁ በግምት ማለት ነው። እና ከቤቱ ባለ ሰዓት ነው መጣው። በቃ ይሄን አሰቃቂ ግድያ ሊፈጽሙት የቻሉ።
የሺ ከሟች ባለቤቷ ያፈራቻቸው ሁለት ልጆች አሏት። በዚህ አሰቃቂ ግድያ ወቅት ልጆቿ አብረዋት እንደነበሩ ነው የምትናገረው።
ሁለት ልጆች አሉኝ። አንዷ የ10 አመት፣ አንዷ ደግሞ የ2 አመት ከ6 ወር አለች። አብረውን ነበሩ። ያውም እኔ ከጎረቤት ነበርኩኝ። እሳት ምናምን ከተቃጠለ እዚህ የእኛ ቤት ሳር ስለሆነ እሳት እንዳይበላችሁ ሂዱ ወደ ግንብ ቤት ብሎ ከዛው ጎጥሞ ባለ ጎረቤት ነበረ ያለ ነው። ከዛ እኔ በቃ ያለንበትን ቤት ገልፍጠው ሲገቡ፣ በገጀራ ተጠቅመው ሲገቡ እኛ ሴት አንመታም ወንድ ብቻ ነው አሉ። ልጆቼን ይዤ ነው የመጣሁ። ይተውልኛል ብዬ ነበር የመጣሁ። ልጆች አባት ነው እባካችሁ ተውልኝ እያልኳቸው ልጆቼ እየለመኑ እኔም እያለቀስኝ አልተውትም ሆኖ በቃ ጨፍጭፈው የገደሏቸው ሁለታቸውንም ማለት ነው።
በተለይ ክስተቱን በዓይኗ የተመለከተችው ሴት ልጇ የአእምሮ ጤንነት ሁኔታ ምን ላይ እንዳለ ከቢቢሲ ተጠይቃ ይህንን ብላለች።
ህጻኗ በተለይ በጣም የምታስቸግረኝ አባቴን አምጪልኝ፣ አባቴን ቀሙኝ ምናምን እያለች ግድያውንም ቁማ ስላየች በሰዓቱ ላይ አባቴ እንዳለች ነው የምታለቅሰው ለራሱ ህጻኗ ማለት ነው። በጣም ነው የምትባትተው፣ ትቃጃለች። እንደውም የተኛ ሰው ሁሉ ሌሊት እያበራሽ በባትሪ ታያለች ለራሱ ማለት ነው። አባቴ የት አለ፣ አባቴን አድኝልኝ ምናምን ነው የምትለው ለራሱ ማለት ነው።
የዛሬ አንድ ወር በማይካድራ የተፈጸመውን ክፉ አጋጣሚ ከተመለከቱት ሰዎች መካከል አንዱ አቶ ጥላሁን ነው። አቶ ጥላሁን አታላይ ነዋሪነቱ በማይካድራ ግንብ ሰፈር ተብሎ በሚጠራው አካባቢ ነው። ጥቃት አድራሾቹ ወደ ምሽት አካባቢ ወደሚኖሩበት ቤት መጥተው ያደረሱትን ጭካኔ ኮርኒስ ውስጥ ተደብቆ በዓይኑ በብረቱ ተመልክቶታል። ሁኔታውንም ለቢቢሲ እንዲህ ሲል አጋርቷል።
አጋጣሚ ወንድሜ ሶስት ልጆች አሉት። እነሱን ሴት አይገሉም ህጻናትም አይገሉም የሚባል information ስለመጣልን እነሱን ትተናቸው እኛ ቤት ኮርኒስ ላይ ወጣን። ኮርኒስ ላይ ወጣን። ኮርኒስ ላይ እንደወጣን መጡ። ከፍተው አዩ። ከፍተው ሲያዩ አጡን። እኛ ህጻናትና ሴቷን አገኙ። እሷን አስፈራሯት። ባልሽን አምጪው፣ ባልሽን ካላመጣሽ አንቺን እንመታሻለን አሉ። ባሌ የለም በረሃ ወጥቷል። አይኑ እያየ እንዴት ይቀመጣል ብላችሁ ታስባላችሁ? እና ሄዷል እሱ ስትላቸው እሷን ውጋት ውጋት ብለው እሷን ጩቤ አውጥተው ሊወጓት ሲል እሺ ምንም ማድረግ አልችልም እና ውጋኝ እንግዲህ ስትለው እንዲያውም ፊት ልጁን እንውገው ብሎ የ11 አመት ልጅ አለው። ልጁን ሊወገው ሲል እኛ ላይ ሆነን እናያለን። ኧረ ልጄን ከምትወጋብኝ መጀመሪያ እኔን ውጋኝ ብላ እሷ ወደ ጩቤው ቀረብ ስትል ወደ ካራው ማለት እሷን ሊወጋት ሲል ኧረ እኔ ሬሳ አላነሳ መጀመሪያ እኔ መሞት አለብኝ ብሎ እሱ ወረደ። ሳያዩት በአንድ መውረጃ አለ፣ ሌላ ዞር ያለ በዛ ወርዶ አገኙት። እሱ ሲያገኙ እሷንና ልጁን ትተው እሱን ገደሉ። በኋላ ላይ ወርጄ ሬሳውን ሳይ እንዳልሆነ እንዳልሆነ ነው አገኘሁት።
አቶ ጥላሁን የገዛ ወንድሙ በአሰቃቂ ሁኔታ ሲገደል ከመከላከል ይልቅ ከኮርኒስ ላይ ሆኖ ለማየት ለምን እንደወሰነ ሲናገር እንዲህ ብሎ ነበር።
እያየን ነው። እሷም ፊቱ ላይ ቁማ እያየች ማለት ነው። እሷ እያየች እሪ ስትል ው ስትል እንዴት ዋልሽ አሉና በፋስ ትከሻዋ ላይ መቷት። ሲመቷት እዛ ጎረቤት ያሉ ሴቶች እሷን አፏን አፍነው እዛው ሸሹ ወደዛ። እና እሱን ሲመቱት እያየው እኔም መሞት ብቻ ነው እንጂ አማራጭ ሌላ አማራጭ ስለሌለ ከመደገም ይልቅ እኔ ወጥቼ ያለውን ልጆች እንኳን ባሳድግ ብዬ ዝም ብዬ ችለው ተቋቁሜ ዝም አልኩ።
ጥቃቱን ተከትሎ አምነስቲ ኢንተርናሽናል ባደረገው ማጣራት በማይካድራ በሰላማዊ ሰዎች ላይ የጅምላ ግድያ መፈጸሙን የሚገልጽ ሪፖርት አውጥቶ ነበር። የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው የመጀመሪያ ደረጃ ሪፖርት በከተማዋ ውስጥ በተፈጸመው ማንነትን መሰረት ባደረገ ጥቃት ቢያንስ 600 ሰዎች እንደተገደሉና በድርጊቱ ውስጥም ሳምሪ የተባለ መደበኛ ያልሆነ የወጣቶች ቡድንና የአካባቢው ፖሊስና ሚሊሻ እጃቸው እንዳለበት አመልክቷል። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር የሆኑት ሚሼል ባሽሌት ጭፍጨፋውን በተመለከተ ምርመራ እንዲደረግ ጥሪ ያቀረቡ ሲሆን የግድያው ድርጊት በምርመራ ከተረጋገጠ እንደ ጦር ወንጀል የሚቆጠር ነው ሲሉ ማሳሰባቸው የሚታወስ ነው። እየተከታተላችሁ ያላችሁት ቢቢሲ አማርኛን ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በህወሀት ታግተው የነበሩ ከ1000 በላይ የሰሜን እዝ መስመራዊ መኮንኖች መለቀቃቸው ተሰምቷል። ከተለቀቁት መካከል የሰሜን እዝ ምክትል አዛዥ ብርጋዴር ጀነራል አዳምነህ መንግስቴ ይገኙበታል። የሰሜን እዝ አባላት ለግብዣ በሚል በህወሀት ተወስደው ታግተው እንደቆዩ መንግስት ተናግረዋል። በታንዛኒያ አንድ እጩ ተሿሚ ሚኒስትር ቃለ መሐላ ሲፈጽሙ በመንተባተባቸው ሹመታቸውን አጥተዋል። ቃለ መሐላ ስነ ስርዓቱ ላይ የነበሩት ፕሬዚዳንት ማጉፉሊ በዚህ እጩ ሚኒስትር ፈንታ ሌላ ሾማለሁ ብለዋል። የአሜሪካ ጦር 14 ከፍተኛና ዝቅተኛ አመራር ያሉ ወታደራዊ መኮንኖች በሴት ወታደሮች ላይ ግድያን ጨምሮ ወሲባዊ ጥቃቶችና ትንኮሳን ፈጽመዋል በሚል አባሯቸዋል። በቴክሳስ በሚገኘው የፎርት ሁድ የጦር ሰፈር ነው እነዚህ ተደጋጋሚ ጥቃቶች መፈጸማቸው የተነገረው። የብራዚሉ ጎል አየር መንገድ ቦይንግ 737 ማክስ አውሮፕላንን ወደ በረራ እንደሚመልስ አስታውቋል። የኢትዮጵያ አየር መንገድን ጨምሮ ሁለት አስከፊ አደጋዎች ደርሰው 346 ሰዎች መሞታቸውን ተከትሎ ቦይንግ 737 ማክስ አውሮፕላን ከበረራ ታግዶ እንደነበር ይታወሳል። ተመራጩ የአሜሪካ ፕሬዚዳንት ጆ ባይደን በመጀመሪያዎቹ 100 ቀናት 100 ሚሊዮን ሰዎችን ለመከተብ አቅጃለሁ ብለዋል። ፕሬዚዳንቱ የጤና ቡድናቸውን በሚያስተዋውቁበት ሰዓትም አሜሪካውያን ለመጀመሪያዎቹ 100 ቀናት የአፍና አፍንጫ መሸፈኛ ማስክ እንዲያደርጉ እንደሚያደርጉም ቃል ገብተዋል። ዜናዎቹ እነዚህ ናቸው። በመቀለ ከተማ የሚገኘው ዋነኛው የሕክምና ተቋም አይደር ሪፈራል ሆስፒታል ሁኔታ አስጊ ደረጃ ላይ መድረሱን የዓለም አቀፉ ቀይ መስቀል ማህበር አስታውቋል። ሆስፒታሉ መደበኛ አገልግሎት ለመስጠት የሚያስፈልጉት የነበሩት አቅርቦቶች በከፍተኛ ደረጃ በመሟጠጣቸው ሕክምና ለሚፈልጉ ሰዎች አገልግሎቱን ለመስጠት አዳጋች ደረጃ ላይ መድረሱ ተገልጿል። እስከ ትናንት ባለው መረጃ አይደር ሆስፒታል ድንገተኛና ሕይወት አድን የሚባሉ ለምሳሌ ቀዶ ጥገናና የጽኑ ህሙማን ሕክምና ለማቋረጥ መገደዱን የዓለም አቀፉ ቀይ መስቀል የምስራቅና የአፍሪካ ቀንድ ቀጠና ቃል አቀባይ ክሪስታል ዌልስ ለቢቢሲ ተናግረዋል። ቃል አቀባይዋ ለዚህ እንደ ምክንያትነት ያስቀመጡት መድኃኒቶች፣ የሕክምና መገልገያ ቁሳቁሶችና ነዳጅ ካለፈው ሳምንት ጀምሮ በማለቃቸው ነው ብለዋል። የተፈጠረውን ችግር ለመቅረፍም ከመንግስት ባለስልጣናት ጋር እየተወያዩ መሆኑን አስረድተዋል። ከዚህም በተጨማሪ በመቀለ ከተማ ከፍተኛ የውሃ እጥረት እንዳጋጠመ ቀይ መስቀል በይፋዊ የትዊተር ገጹ ላይ ገልጿል። የዓለም አቀፉ ቀይ መስቀል ማህበር ከኢትዮጵያ ቀይ መስቀል ማህበር ጋር በመሆን ውሃ በከተማዋ ማከፋፈል መጀመራቸውን የገለጸው ድርጅቱ ይህም ሁኔታ ዋነኛው የውሃ አቅርቦት መስመር ስራ እስከሚጀምር ድረስ ይቀጥላል ብሏል። ከሰሞኑ በትግራይ ክልል የተለያዩ ቦታዎች በቀጠለው ውጊያ ምክንያት እርዳታ ለማቅረብ የሚያደርገውን ጥረት እንደተስተጓጎለበት የተባበሩት መንግስታት ማስታወቁ የሚታወስ ነው። በክልሉ በሚሊዮኖች የሚቆጠሩ ሰዎች የሚያስፈልጋቸው የምግብና የመድኃኒት ክምችት እየተሟጠጠ መሆኑም ተነግሯል። የተባበሩት መንግስታት ባለስልጣናት ለፈረንሳይ ዜና ወኪል እንደተናገሩት ምንም እንኳን ያልተቋረጠ የሰብአዊ እርዳታ ለማቅረብ ከመንግስት ጋር ስምምነት ላይ ቢደረስም ወደ አካባቢዎቹ መድረስ እንዳልቻሉ ገልጸዋል። የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይ የሆኑት አምባሳደር ሬድዋን ሁሴን በበኩላቸው ከተባበሩት መንግስታት ድርጅት የተደረሰው ስምምነት የሚደረጉት የእርዳታ አቅርቦት ስራዎች ሙሉ ለሙሉ በመንግስት እንዲመራ ታሳቢ በማድረግ መሆኑን ለጋዜጠኞች በሰጡት መግለጫ አስረድተዋል። ከዚሁ ጋር በተያያዘ በትናንትናው ዕለት 18,200 ኩንታል የምግብ አቅርቦት የጫኑ 44 ከባድ የጭነት መኪኖችም ሽረ ከተማ መግባታቸውን ሰላም ሚኒስቴር በትዊተር ገጹ አስታውቋል።
ቻችን ለዛሬ ያልናቸውን የምንቋጨው በዚህ ሆኖ አብራችሁን ስለቆያችሁ እናመሰግናለን። ፕሮግራማችንን ዘውትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ተኩል ጀምሮ በቀጥታ በፌስቡክ፣ በናይል ሳት፣ በአጭር ሞገድ መከታተል ትችላላችሁ። ዘርዘር ያሉ መረጃዎችን፣ ትኩስ መረጃዎችን ለማግኘትም የፌስቡክ ገጻችንን እንዲሁም ድረ ገጻችንን መጎብኘት አትዘንጉ። አብረናችሁ የነበርነው በማቅረቡ ፍሬህይወት ካሳ፣ በቴክኒኩ ኦስካር ቡንጋ አንድ ላይ በመሆን ነበር። ነገ በተመሳሳይ ሰዓት እንገናኛለን። በያላችሁበት መልካም ጊዜ ይሆንላችሁ።